በኦሮሚያ ክልል ምስራቅ ወለጋ ዞን ዛሬ የሕዝብ ማመላለሻ አውቶቡስ ተገልብጦ 28 ሰዎች ሲሞቱ 45 ሰዎች ከባድና ቀላል ጉዳት እንደደረሰባቸው የምስራቅ ወለጋ ዞን ጉደያ ዲላ ወረዳ የፖሊስ ጽሕፈት ቤት ኃላፊ ኮማንደር ዘሪሁን ማናየ ለቢቢሲ ገለጹ። ለባልደረባችን አመዩ ይታና ቀጣዩን ማብራሪያ ሰጥተዋል።
በዛሬው ዕለት ከጠዋቱ በግምት 3 ሰዓት አካባቢ ሲሆን ከሻምቡ ወደ ባኮ ተሳፋሪዎችን አሳፍሮ በመጓዝ ላይ የነበረ የህዝብ ማመላለሻ አውቶቡስ በመገልበጡ 28 ሰዎች ወዲያውኑ ህይወታቸው ሲያልፍ 45 ሰዎች ላይ ከባድና ቀላል ጉዳት ደርሷል።
ጉዳቱ እንዴት ደረሰ?
በምስራቅ ወለጋ ጉደያ ቢላ ልዩ ቦታው ለገጂማ በሚባል ቦታ ነው ይሄ አደጋ የደረሰው። አደጋው ዘግናኝ ነበር። በወቅቱ በቦታው ላይ ደርሰን ሰዎችን የተረፉትን ህይወት የማዳን ስራ፣ የሞቱትን ደግሞ ወደ መጡበት ወደ ሆሮ ጉድሩ ዞን ልከናል ሬሳቸውን። የተቀሩቱ በባኮ ሆስፒታል ሕክምና እየተደረገላቸው ነው። የሟቾች ቁጥር ሊጨምር ይችላል። ይህም ምክንያቱ ተሽከርካሪው ከ5 እስከ 6 ሜትር ጥልቀት ባለው ገደል ውስጥ ነው የገባው። ሹፌሩም አብሮ ሞቷል።
ምክንያቱ ምን ሊሆን ይችላል? ያደጋው እንግዲህ 28 ሰው እንደነገሩኝ በጣም ብዙ ነው። ቁጥሩ ደግሞ ሊጨምር ይችላል ብለውኛል። ምክንያቱ ምን ሊሆን ይችላል?
ምክንያቱ ፍሬን እምቢ እንዳለው በሽብት ላይ ይታያል። ተንሸራቷል። መኪናው ለመያዝ ሙከራ አድርጓል። አስፋልቱ ላይ friction ነበር። ይሄ ማለት ፍሬን አልያዝ ሲለው ነው። አጋጣሚ ከውስጡ ዘሎ የተረፈ ባልደረባችን ስለነበር ከሱ እንደሰማነው መረጃ ፍሬን እምቢ አለኝ ሲል ነበር ሹፌሩ።
ከዚህ ቀደም እንዲህ አይነት አደጋ ገጥሞ ያውቃል? እዛ አካባቢ ነው ወይ አዲስ ነው ይሄ?
ከዚህ በፊት እንደዚህ አይነት አደጋ ደርሷል። መንገዱ እዛ አካባቢ መኪና የወደቀበት ቦታ መንገዱ ላይ የደረሰ እንትን የለም፣ ግን ይሄ ጉዳይ ሆኗል።
ቦታው ደርሰው ካዩ አደጋው ምን ያህል የከፋ ነበረ?
እኔ በጣም ነው የተሰማኝ። ሰዎች ህጻናት አሉ። በሚገርም ሁኔታ አራት ህጻናት አሉ። አንድ ቀላል ጉዳት ደርሶበት በሕክምና ላይ አሉ። እናቶች አሉ፣ እህቶቻችን አሉ፣ ሽማግሌዎች አሉ። በቦታው ላይ ስለነበርኩ እኔ ውስጤ እስካሁን እንደተረበሸ ነው ያለው። ይህን ጉዳት መግለጽ ሌላ ሀዘን መቀስቀስ ነው።
መኪናው ከመገልበጡ በፊት ሶስቴ ተገለባብጧል ብለውኝ ነበርና ያ ነው ጉዳቱን more ያከፋው ማለት እንችላለን።
Of course ይሄ ነው። መንገድ ከሳተ በኋላ ገደል ስለሆነ ሁለት ሶስቴ ነው የተገለባበጠው። ያ ነው ወደ ጎን ቢወድቅ ኖሮ፣ የሆነ ነገር ቢሆን ኖሮ የተወሰነ ጉዳቱ ይቀንስ ነበር፣ ግን አልሆነምና እነዚህ
ክልል በሽረ እንዳስላሴ ከተማ ሀረግ መናፈሻ በተባለ መዝናኛ ማዕከል ትላንት ምሽት የእጅ ቦምብ ተወርውሮ 17 ሰዎች ቀላልና ከባድ ጉዳት እንደደረሰባቸው ተገለጸ። ጥቃቱ የደረሰባቸው አብዛኞቹ ሰዎች የመዝናኛ ማዕከሉ ሰራተኞች እንደሆኑም ተገልጿል። የማዕከሉ ባለቤት አቶ ባራሂ ሀጎስ የቅርብ ዘመድ የሆኑ የዓይን እማኝ ለቢቢሲ እንደተናገሩት አንድ ማንነቱ ያልታወቀ ግለሰብ ወደ መዝናኛ ማዕከሉ ባለቤት ደውሎ 300,000 ብር ካልተሰጠው መዝናኛ ማዕከሉ ላይ ቦምብ እንደሚወረውር ሲዝት ነበር። የሽረ እንዳስላሴ የጸጥታ ጽሕፈት ቤት ኃላፊ አቶ በሪሁ አይዳይ ለቢቢሲ እንደገለጹት የተጎዱት ሰዎች በሆስፒታል የሕክምና ክትትል እያደረጉ ነው።
ከምሽቱ 1 ሰዓት ተኩል አካባቢ ነው ቦምቡ የተወረወረው። ወጣቶች በመዝናኛ ማዕከሉ ቢንጎ እየተጫወቱ ነበር። 17 ሰዎች ናቸው በቦምቡ ፍንጣሪ የተጎዱት። ሶስቱ ሴቶች፣ 14ቱ ደግሞ ወንዶች ናቸው። አንድ ወንድና አንዲት ሴት ከፍተኛ ጉዳት ደርሶባቸዋል። ሆስፒታል አልጋ ይዘዋል። ሌሎቹ ታክመው ከሆስፒታል ወጥተዋል።
ከተጎዱት መካከል አንዷ የመዝናኛ ማዕከሉ ሰራተኛ የሆነች ነፍሰ ጡር ሴት እንደነበረችና በሕክምና ድጋፍ በጥሩ ጤንነት ላይ እንደምትገኝ ተገልጿል። ከ3 ሳምንታት በፊት ጥር 12 በተመሳሳይ የእጅ ቦምብ ተወርውሮ እንደነበርና ጉዳት ሳይደርስ የጸጥታ አካላት ቦምቡን ከአካባቢው እንዳራቁት የጸጥታ ጽሕፈት ቤት ኃላፊው አቶ በሪሁ ገልጸዋል።
ሽዑ ኣብ ኮብልስቶን ዓሊባ ኣብቲ ናይ ሓረግ መናፈሻ ወሰንን።
በዛን ወቅት ቦምቡ ኮብልስቶን ላይ ነበር የወደቀው። የተወረወረው ቦምብ ስላልፈነዳ ሰዎች አልተጎዱም። ያኔም ቢንጎ የሚጫወቱ ወጣቶች ተሰብስበው ነበር። ግለሰቡ ሕዝብ እንዲያልቅና ከተማዋን ሰላማዊ ገጽታ ለማጠልሸት ነበር ያሰበው። ጉዳዩን ስንገመግመው ፖለቲካዊ እንዳልሆነ አውቀናል።
ክንግምግሞ ከለና እዚ politically ኩነታት የብሉን።
ጥቃቱ የተፈጸመው ገንዘብ ለማግኘት በሚል መሆኑን የገለጹት አቶ በሪሁ ክስተቱን ተከትሎ የጸጥታ ኃይሎች ወደ ስፍራው አቅንተው ምርመራና ፍተሻ ማድረጋቸውን ተናግረዋል። ጥቃቱን ያደረሰው ግለሰብ ማንነት ግን እስካሁን እንዳልታወቀ አክለዋል።
ኣብ በዓል ዋና ሓረግ መናፈሻን
የሐረግ መናፈሻ ባለቤትና ግለሰቡ መካከል ችግር አለ።
እኛም ቡድን አዋቅረን ጉዳዩን ከጥር 12 ጀምሮ ስናጣራ ቆይተናል። የመናፈሻውን ባለቤት ቃልም ተቀብለናል። ብዙ የጽሑፍ መልእክት ተለዋውጠዋል። 300 ሺህ ብር ገቢ ካላደረግክ አቃጥልሃለሁ እያለ ሲያስፈራራ ነበር። የመጀመሪያውን ቦምብ ከወረወረ በኋላ ሁለተኛ እንደሚወረውር ሲዝት ነበር። እስከ ትላንት ድረስ ግለሰቡ የጽሑፍ መልእክት ሲልክ ነበር። ግለሰቡን ለመያዝ 300 ሺውን ብር በቼክ እንድንሰጠው ጠይቀን ለመከታተል ሞክረናል፣ ግን ሊገኝ አልቻለም። ባለው የፖለቲካ ችግር ምክንያት ከቴሌም ትብብር አላገኘንም።
ውሳኔያቸው ያስጨነቃቸው በአሜሪካ የሚገኙ ስደተኞች በስጋት ከቤት ለመውጣት እንደፈሩ ለቢቢሲ ተናገሩ። አንዳንዶቹ አልፎ አልፎ ካልሆነ ስራ መሄድ፣ ልጆቻቸውንም ትምህርት ቤት መውሰድ ማቆማቸውን ገልጸዋል። ለመሆኑ እነዚህ ስደተኞች በምን ሁኔታ ውስጥ ነው ያሉት? የጊዜያዊ ከለላ መብትስ የሚያበቃው መቼ ነው? ባልደረባችን ፍሬህይወት ካሳ ከዚህ ጋር የተያያዙ መረጃዎችን ልታጋራን እዚህ ስቱዲዮ ተገኝታለች።
ቢቢሲ ዓለም አቀፍ አገልግሎት በአሜሪካ የሚኖሩ የተወሰኑ አፍሪካውያን ስደተኞች ስላሉበት ሁኔታ አነጋግሮ ነበረ። እነዚህ ስደተኞች በጣም አስቸጋሪ በሆነ ሁኔታ ውስጥ እንደሚገኙ ነው የገለጹት። ከተለያዩ የአፍሪካ ሀገራት በተለያዩ ምክንያቶች በአሜሪካ የሚገኙ ስደተኞች ከትራምፕ ውሳኔ በኋላ አጣብቂኝ ውስጥ ነው ያሉት። ከእነዚህ መካከል እንግዲህ ትውልዱ ኮንጎ የሆነው ካዱሊ አንዱ ነው። ካዱሊ አሜሪካ የገባው ከ11 ዓመት በፊት ነው። ጠቅላላ ሐኪም ነበር በአገሩ። ወደ አሜሪካ ያቀናው የቀድሞውን ፕሬዚዳንት ጆሴፍ ካቢላን በመተቸቱ በመንግስት በመሳደዱ እንደሆነ ይናገራል። ካዱሊ ትራምፕ ከመጡ ጀምሮ ግን በፍርሃት ቆፈን እየኖረ እንደሆነ ነው የገለጸው ለቢቢሲ። ገበያ ለመውጣት እንኳን እንደሚፈራ ነው የተናገረው። ይበልጥ ፍርሃት ውስጥ የከተተው ደግሞ የትውልድ አገሩ ኮንጎ፣ ምህረት እንደምታውቂው ጦርነት ውስጥ ነው የምትገኘው። ያም በጣም ስጋት ፈጥሮበታል። ሌላኛው ስደተኛ ደግሞ ናይጄሪያው አብዱል ነው። ከአባቱ ጋር ወደ አሜሪካ የሄደው ከ30 ዓመት በፊት ነው። ያኔ ወደ አሜሪካ ሲሄድ 10 ዓመቱ ነበር። ትራምፕ ከመጡ ወዲህ በሚኖርበት ዊስኮንሰን ግዛት በጣም በፍርሃት እንደሚኖር ለቢቢሲ ተናግሯል። አብዱል እንግዲህ አይስ የሚባለው የአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን መኮንኖች በከተሞች ስደተኛ ሲያሳድዱ በሩቅ መመልከቱንም ገልጿል። በዚህም የእርሱ እጣ ፈንታም ተመሳሳይ እንዳይሆን ስጋት ገብቶኛል ብሏል። የአይስ መኮንኖች ስደተኞቹን ከትምህርት ቤት፣ ከአብያተ ክርስቲያናት፣ ከሆስፒታሎችም ጭምር እየያዟቸው ነው የሚገኙት። እስካሁን የወንጀል ታሪክ ያለበትም የሌለበትም በሺዎች የሚቆጠር ስደተኛ በቁጥጥር ስር መዋሉም ተገልጿል። በቀን ከ1000 በላይ ስደተኛ በቁጥጥር ስር እንደሚያውልም አይስ አስታውቋል።
እንግዲህ በጆ ባይደን አስተዳደርም ወቅት ተመሳሳይ ድርጊት ሲፈጸም ነበርና ከቀደመው አስተዳደር ጋር ሲነጻጸር የአሁኑ የትራምፕ አስተዳደር እንዴት ነው?
እንግዲህ በንጽጽር ስንመለከተው የጆ ባይደን አስተዳደር በቀን በአማካይ 311 ስደተኞች ነበር በቁጥጥር ስር በማዋል ወደ መጡበት ይመልስ የነበረው። ከነዚህ መካከል ብዙዎቹ ወንጀለኞች የነበሩ ናቸው። ይህ ግን አሁን በትራምፕ አስተዳደር በብዙ እጥፍ መጨመሩ ነው የተገለጸው። በቅርቡ በምክር ቤት ሕግ ሆኖ የጸደቀው የወንጀል ታሪክ ያላቸው መጤዎችን ጠርዞ የመላክ ሕግ ለፖሊሶች ሰፊ ስልጣንን ሰጥቷል። አንዱ የሰጣቸው ስልጣን እንግዲህ ስደተኞቹ በተያዙበት ቅጽበት ሳይውል ሳያድር ከሀገር እንዲባረሩ ማድረግ መቻሉ ነው። ይህ ቀደም ባለው ጊዜ በጦርነት ወቅት ካልሆነ እንዲያ ማድረግ የሚቻል አልነበረም። የፖርትላንድ ፖሊስ አማካሪ የሆኑት ፔስ አሊ ሕጉ ላልተፈለገ ተግባር እየዋለ ነውም ብለው አስተያየታቸውን ሰጥተዋል። ሁሉም ስደተኛ እንደ ወንጀለኛ መቆጠሩም ትራምፕ ያስተላለፉት ውሳኔ ወይም የሰጠው ለፖሊሶች የሰጠው ስልጣን እየተበዘበዘ ስለመሆኑ ማሳያ መሆኑንም እኚሁ አማካሪ ተናግረዋል።
የስደተኞች ጊዜያዊ ከለላ መብት እስከ መቼ ነው የሚሰራው? በዛው አያይዘሽም ምን ያህልስ ይረዳቸዋል የሚለውን ንገሪን።
ጊዜያዊ ከለላ መብት እንግዲህ ለተወሰኑ አገር ስደተኞች የተሰጠ ልዩ መብት ነው። እነዚህ ሀገሮች የእርስ በርስ ጦርነትና ሌሎች አስከፊ ሁኔታዎች ያሉባቸው ናቸው። ይህ ልዩ መብት ከእነዚህ ሀገራት የመጡ ዜጎች በጊዜያዊነት በአሜሪካ ለመቆየት እና ስራ ለማመልከት እድል የሚሰጥም ነው። ሆኖም እስከዛሬ በዚህ ልዩ መብት ተጠቃሚ የሆኑ ስደተኞች ይህ መብት እስከ መቼ ይዘልቃል በሚል ፍርሃት ላይ ነው ያሉት። አሁን ላይ አንዳንዶቹ ባይደንንም ሲወቅሱ ይሰማል።
ጆ ባይደን በአንድ ወቅት አንጎላና ኮንጎን ሲጎበኙ ይህንን መብት ከዚያ ለመጡ ስደተኞች ያራዝማሉ ተብሎ ተስፋ ተጥሎ ነበር። ባይደን ግን እንግዲህ ይህንን ሳያደርጉት ነው ከስልጣን የተሰናበቱት። በመሆኑም ይህ ጊዜያዊ መብት ሲያበቃ አፍሪካውያኑ ሊባረሩ ይችላሉ ማለት ነው። መረጃዎች እንደሚያመለክቱትም ከ17 አገራት የመጡ 1 ሚሊዮን ስደተኞች በዚህ ጊዜያዊ የከለላ መብት በአሜሪካ ይኖራሉ። ከ17ቱ ሀገሮች ደግሞ አምስቱ የሚገኙት በአፍሪካ ነው። አሜሪካ ለካሜሩን፣ ለደቡብ ሱዳን